በአማራ ክልል ያሉ የታጠቁ ኃይሎች ጠቅላይ ሚኒስትር አብይ አህመድ ያቀረቡትን የሰላም ጥሪ እንዲቀበሉ አስተያየታቸውን የሰጡ የደሴ ከተማ ነዋሪዎች ጠየቁ። ችግሮችን በንግግርና በውይይት ሰላማዊ በሆነ መንገድ እንዲፈቱም ጥሪ አቅርበዋል። ጠቅላይ ሚኒስትሩ በአማራ ክልል ተገኝተው ያቀረቡትን የሰላም ጥሪ በተመለከተ የደሴ ከተማ የሰጡትን ሀሳብ ዘጋቢያችን መሱድ ጀማል አሰባስቧል፣ እንደሚከተለው ይቀርባል።
ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን።
ጠቅላይ ሚኒስትራችን በአማራ ክልል ባህር ዳር ላይ ተገኝተው ያደረጉት ጥሪ እጅግ በጣም የሚጠበቅና ደስ የሚል ነው። አባት ወደ ልጁ መጥቶ ልጁን ና እባክህ ይላል። ጌታ አንድ ከ100 በጎቹ አንዱ ቢጠፉበት አንዱ ሲገኝለት ደስ እንዳለ ሁሉ እናንተም ኑ ወደ እኔ ብሎ አሁን እንደዚህ መጠየቅ ትልቅ ነገር ነው። የሚጠበቀው ይሄ ነውና ያደረጉት የሰላም ጥሪ እጅግ የሚያስደስት ነው።
ጠቅላይ ሚኒስትሩ ያቀረቡት የሰላም ጥሪ ትክክል ነው። ሀገራችንም ሆነ ክልላችን ሰላም ባልሆነበት ሰዓት ይሄ ከፍተኛ ፕሮጀክት ተሰርቶ መመረቁ በጣም ትልቅ ማሳያ ነው። ሰላምና ልማትን በተጓዳኝ የተሰራው ነገር እጅግ በጣም አስደሳች ነው። እነዚህ ጫካ ያሉ አካሎች ደግሞ ወደ ሰላም መጥተው ክልላችንም ሆነ ሀገራችንም ሰላም ሙሉ ለሙሉ ወደ ነበረበት ሰላም የሚመለስ ከሆነ ከዚህ በላይ ልማት ከዚህ በላይ ይሰራል ብዬ አስባለሁ።
መተኳኮስ ወይም መገዳደል ምንም አይነት ፋይዳ እንደሌለው ማሳያ ነው። እሳቸውም ለአማራ ሕዝብ፣ ለአማራ መብት፣ ለአማራ ዲሞክራሲ መብት ጥያቄ ያላችሁ ሰዎች ወደ መንግስታችሁ ጋር ተቀራርባችሁ፣ በተለይ አሁን ካለው የክልሉ መንግስት ጋር ተቀራርባችሁ ችግራችሁን በሰከነ አግባብ ፈታችሁ ልማትን አስቀጥሉ ነው መልእክቱና የተጀመረው ነገር እኔ አሁን በመተኳኮስ የሚመጣ ነገር የለም። መገዳደል ምንም የሰሜኑን ጦርነት ስላየ ነው ማለት ነው። አክሳሪ ነው። ከጦርነት የምናገኘው ነገር የለም። ተበራገን ለቀን ሄደን ነበር። ከተማችን ለቀን ሄደን ነበር። ውድመት ነበረ። አሁን ያ ባላገገመበት እንደዚህ አይነት የእርስ በርስ ውስጥ መግባታችን ደግሞ የበለጠ አእምሮም ላይ ሌላ ተጽዕኖ የሚያሳድር ስለሆነ ይህንን በሰከነ አግባብ መሳሪያን አስቀምጦ ተወያይቶ ችግር ሊኖር ይችላል። ችግሩን ተወያይቶ ግን መፍታት የሚቻልበት መንገድ ቢፈጠር ጥሪያቸው በጣም ተገቢ ነው የሚል እንትን አለ።
እነዛም ተጠሪዎቹ ደግሞ ይህን ጥሪ ተቀብለው ለሕዝብ ሲሉ፣ ለአገር ሲሉ፣ ለፈጣሪም ሲሉ፣ ለሰላምም ሲሉ ቢመለሱ ጥሩ ነው። ምሳሌ ውሾች ቀን ባጥንት ሲጨቃጨቁ ሲናከሱ ይውላሉ። ለሊት ግን ጅብ አውሬ ሲመጣ አብረው አንድ ላይ ነው ጠላትን ሲያሳድዱ የሚያድሩት። ከነሱ ምሳሌ መውሰድ ይቻላል። ለሆነ ባልሆነ መጨቃጨቅ፣ መጋደል ማንም አያስፈልግም። ፈጣሪ የማይወደውም በሕዝብም ዘንድ አሁን የኑሮ ውድነት ቢመጣ ሰላም በማጣት ነው። የተፈለገው አይነት ችግር በሽታውም ሁሉ ተያይዞ የመጣው ሰላም ከማጣት ስለሆነ ለሕፃናቶች፣ ለእናቶች፣ ለአባቶች፣ ለአረጋውያኖች ሲባል ሰላም ቢያመጡልን ጥሩ ነው።
ዋናው ሰላሙ ነው። የሰላሙ ችግር ካልተፈታ እነዚህን የተሰሩትንም ልማቶች ማስቀጠልም ሌላም ልማቶችን መስራትም ስለማይቻል መጀመሪያ ሰላሙ ላይ መስራት አለብን። እያንዳንዱ የህብረተሰብ ክፍል ብቻ ሳይሆኑ ሁላችንም ሰላሙን ለማምጣት እያንዳንዳችን ድርሻችንን መወጣት አለብን ብዬ አስባለሁ።
መሳሪያ አንግቦ ጫካ መግባት ለምንም የሚጠቅም አይደለም። አሁን በተለይ እርስ በርስ መሆኑ በተለይ ደግሞ የበለጠ ጎጂ ነው። ከአንድ ቤት ሁለት ሰው የሚሞትበት ግጭት ሊኖር አይገባም። መሳሪያን ቁጭ አድርጎ በውይይት በጠረጴዛ ዙሪያ መወያየት ግድ ይላል። ጥያቄ ሊኖር ይችላል። የመብት ጥያቄ ሊኖር ይችላል። የዲሞክራሲ ጥያቄ ሊኖር ይችላል። እሱም በሰከነ አግባብ ካለው የክልሉ መንግስት ጋር ተቀራርቦ ተወያይቶ መፍታት ነው እንጂ እኔ የጦርነት ጠቃሚ ነው የሚል እንትን የለኝም። ስለዚህ በአጭር ጊዜ በተለይ በተራዘመ ቁጥር ኢኮኖሚም እየዳሸቀ ነው የሚሄደው። ልማትን ማስቀጠል አይቻልም። እንቅስቃሴውም የተገታ ስለሚሆን በአጭር ጊዜ ይህንን ወደ ውይይት የሚገባበት መንገድ ቢፈጠር፣ መንግስትም ትኩረት ቢሰጥበት የተሻለ ነው የሚል እንትን አመለካከት አለ።
ከጥንትም ጀምሮ ጥያቄ በመሳሪያ ተፈትቶ አያውቅም። ትክክለኛ መድረክ ይዞም በመገናኘትና በመወያየት ለማን ሲባል ነው? ለሕዝብ ሲባል፣ ለሀገር ሲባል፣ ሌላ ቀዳዳም ከመክፈት ለውጭ ይልቅ አንድነትን መፍጠር ከአድዋው ጦርነት ምሳሌ መውሰድ ይቻላል።
ቁጭ ብለን በመነጋገር ነው እንጂ መሳሪያ ጥያቄን ይፈታል ብዬ እኔ በ21ኛው ክፍለ ዘመን አላስብም። ከእርስ በርሳችን ከመጫረስ፣ ንብረት ከማውደም፣ ተማሪዎች እየተማሩ አይደለም። የኑሮ ውድነት አለ፣ መንገድ ይዘጋጋል በየጊዜው። ዜጎች ምንም በማያውቁት ወጥተው ይቀራሉ፣ ወጥተው እየገቡ አይደለም። ይህን ሁሉ ነገር የሚያስመልሰው መሳሪያ አይደለም። መሳሪያ መጠፋፋት ነው እንጂ ልማትን ያስቀጥላል ብያለን። ቁጭ ብሎ ጥያቄያቸው ምን ነበር ከመንግስት አካሎች ጋር በመነጋገር መፍታት አለባቸው ብዬ ነው የማስበው።
በማይገባ ነገር መገዳደል ይብቃን ልላቸው እፈልጋለሁ።